በመጀመሪያው ክፍለ ዘመን ሮማውያን ዓለምን በገዙበት ወቅት በግዛቱ ምስራቃዊ ጫፍ ላይ ስር የሰደደ ባህልን የሚጻረር እንቅስቃሴ ተጀመረ።
አዎ፣ በአይሁድ ሕዝቦች መካከል ተጀመረ።
እነዚህም ለዘመናት በዓለም ዙሪያ ተበታትነው የነበሩ ሕዝቦች ነበሩ።
ነገር ግን የትም ቢኖሩና የትኛውንም ቋንቋ ቢናገሩ የአብርሃም ቤተሰብ በመሆን ማንነታቸውን ጠብቀው ለአንዱ እውነተኛ አምላክ ራሳቸውን ሰጥተው ቆይተዋል።
እና በየዓመቱ ወደ ኢየሩሳሌም በመጓዝ መንፈሳዊ በዓላትን ያከብራሉ። ከእነዚህም አንዱ በሆነው በበዓለ 50 በዓል ላይ የተገኙ ጎብኚዎች በሆነ መንገድ የሁሉንም ሰዎች ቋንቋ የሚናገሩ አይሁዶችን አገኙ።
አዎ፣ ኢየሱስ ስለሚባል በሮማውያን ስለተገደለ አንድ ሰው ያወሩ ነበር። እርሱም ከሞት እንደተነሳና አሁን ደግሞ የእስራኤልና የመላው ዓለም እውነተኛ ንጉሥ ሆኖ እንደከበረ ይናገሩ ነበር። እና ይሄ ኢየሱስ የእግዚአብሔር መንግሥት የተባለውን የእርሱን ያልተለመደ መንግሥት ሰዎች እንዲቀበሉና በእርሱ እሴቶች ስር እንዲኖሩ እየጋበዘ ነበር።
እና በሺዎች የሚቆጠሩ አይሁዶች በኢየሩሳሌም ለመቆየትና ይህን ንቅናቄ ለመቀላቀል ወሰኑ። ንቅናቄው በቁጥርና በተጽዕኖ እየጨመረና በሰዎች ዘንድ ሞገስ እያገኘ መጣ።
ነገር ግን ይህ በኢየሩሳሌም ቤተ መቅደስ መሪዎች ዘንድ አልነበረም። ይህንን ሁሉ እንደ አደገኛ የሃይማኖት ቡድን አዩት። እንደውም እስጢፋኖስ የተባለውን አንዱን የንቅናቄውን መሪ ገደሉ።
ከዚያ በኋላ በኢየሩሳሌም መቆየት ለደህንነታቸው አስጊ ስለነበረ ብዙዎች የኢየሱስ ተከታዮች ይሁዳ ወደ ተባለው ቀጣይ ግዛት ሸሹ።
ይህ የታሪኩ መጨረሻ እንደሆነ ልታስቡ ትችላላችሁ። ነገር ግን ይህ አሳዛኝ ክስተት ንቅናቄው ከኢየሩሳሌም ውጭ የተስፋፋበት መንገድ ሆነ። እዚህ ጋር ነው የሐዋርያት ሥራ ሁለተኛው ክፍል የሚጀምረው።
የተበታተኑት ተከታዮች አስገራሚ በሆኑ እንደ ሰማርያ ባሉ የጥንት ጠላቶቻቸው በሚኖሩባቸው ቦታዎች መኖር ጀመሩ።
አዎ፣ ሉቃስ የሚያሳየን ነገር እንዴት የተለያዩ ሰዎች ኢየሱስን መከተል እንደጀመሩ ነው። ለምሳሌ በሰማርያ የነበረው ጠንቋይ የኢየሱስን መንገድ መከተል ስልጣን ስለመያዝ ሳይሆን ሌሎችን ለማገልገል ስልጣንን መተው እንደሆነ የተማረበት ነው።
ከፊልጶስ ጋር ነቢዩ ኢሳይያስ ላይ ስላነበበው ነገር ከተወያየ በኋላ ይህንን ንቅናቄ ለመቀላቀል ስለወሰነው የኢትዮጵያዊው ጃንደረባ ታሪክም አለ።
አዎ፣ አደርገዋለሁ እንዳለ ኢየሱስ ይህንን ንቅናቄ ወደ ይሁዳና ሰማርያ እያስፋፋው ነው።
ይህም በጣም ድንቅ ነው።
ነገር ግን በኢየሩሳሌም የጠርሴሱን ሳውልን እንተዋወቃለን። አዲሱን ንቅናቄ የሚቃወሙ ልሂቃን መካከል አንዱ ሲሆን ባገኘው ቦታ ሁሉ የኢየሱስን ተከታዮች እየፈለገ ያሳስር ነበር።
ክፉ ሰው ነበር።
ግን ከእርሱ እይታ አንጻር ነገሩን ተመልከቱት። ባለፉት ዘመናት እስራኤላውያን ወደ ሌሎች አማልክትና ሐሰተኛ ነቢያት ዞረው ነበር። ይህም ከባድ ቀውስ ውስጥ ከቷቸው ነበር። እነዚህን ሰዎች በማስወገድ እስራኤልንና የእግዚአብሔርን ክብር እየጠበቀ እንደሆነ ያምን ነበር።
ሳውል ይህ ንቅናቄ ወደ ሰሜን አቅጣጫ ወደ ደማስቆ እንደተስፋፋ ሲሰማ ተጨማሪ ተከታዮችን ሊፈልግና ሊያሳስር ወደዚያ አቀና።
እየሄደ ሳለም ከሞት ከተነሳው ኢየሱስ ጋር ሳውል በድንገት ተገናኘ። ኢየሱስም ሳውልን እያሳደደው ያለው ለምን እንደሆነ ጠየቀው። ከዚያም ለእስራኤልና ለአሕዛብ እንዲወክለው ላከው።
ሳውልም በጣም በመገረም የሚናገረውን እስኪያጣ ሆነ።
እናም ደማስቆ ሄደ። ነገር ግን አሁን ሲያሳድደው ስለነበረው ስለ ኢየሱስ የምሥራች መናገር ጀመረ።
ማንም ይህ ይሆናል ብሎ አልገመተም።
በጣም ቀጥሎ የሚሆነውንም ነገር እንደዚሁ። ቂሳሪያ በሚባለው የወደብ ከተማ የሚኖር ቆርኔሌዎስ የሚባል የሮም መቶ አለቃ ነበር። እሱ ደግሞ የአይሁድ ሕዝብ ስለ ሮማውያን የሚጠሉትን ሁሉ ይወክላል።
ለቆርኔሌዎስ አንድ መልአክ ተገለጠለት። ጴጥሮስ የተባለውን ሰው እንዲያስጠራ ነገረው። ጴጥሮስ ሲመጣ በቆርኔሌዎስ ቤት ውስጥ እሱና ጓደኞቹ እንዲሁም ቤተሰቦቹ አንድ ላይ ተሰብስበው አገኛቸው።
አዎ፣ ይህ ደግሞ አሳፋሪ ነገር ነው። አይሁዶች በአምልኮ ሥርዓታቸው መሠረት ረክሰው እንዳይገኙ አይሁዶች ያልሆኑ ሰዎች ቤት ፈጽሞ አይገቡም ነበር።
ስለዚህ ጴጥሮስ ምን ሊያደርግ ነው?
ይህ ከመሆኑ በፊት ጴጥሮስ አንድ ራእይ አይቶ ነበር። አይሁድ ወገኖቹ እንዳይበሏቸው የተከለከሉ ብዙ እንስሳትን እግዚአብሔር አሳየውና እነዚህን ብላ ብሎ አዘዘው።
ይህ ለጴጥሮስ በጣም አስደንጋጭ ነበር። እሱም አንዳች ርኩስ ነገር በልቼ አላውቅም አለ።
እግዚአብሔርም እኔ ያነጻሁትን እርኩስ ብለህ አትጥራ ብሎ መለሰለት። ይኸው ነው በቃ ራእዩ አለቀ።
ስለዚህ ጴጥሮስ አዲስ አመጋገብ ሊጀምር ነው ማለት ነው?
አይደለም። እስራኤላዊ እንደመሆኑ መጠን በዘመኑ ሁሉ እነዚህን የምግብ ስርዓቶች ጠብቆ ኖሯል። ራእዩ እያዘጋጀው የነበረው የረከሱ በተባሉ አሕዛብ ፊት ለሚቆምበት ለዚህ ጊዜ ነበር። እግዚአብሔር እነዚህ ሰዎች የአብርሃም ቤተሰቦች ናቸው ብሎ እያወጀ መሆኑን ጴጥሮስ አስተዋለ።
ስለዚህ ጴጥሮስ ሊቆይና ስለ ኢየሱስ ሊነግራቸው ወሰነ።
እናም በበዓለ 50 ላይ እንደሆነው ሁሉ መንፈስ ቅዱስ መጣ። አሁን ግን የመጣው ለአንድ የሮም መቶ አለቃና አሕዛብ ለነበሩ ቤተሰቦቹ ነበር።
ንቅናቄው በጣም ተስፋፋ።
በኢየሩሳሌምም ጴጥሮስ ለሌሎቹ ሐዋርያት ምን እንደተከሰተ ነገራቸው። ትልቅ የንግድ ቦታ በነበረችው በሰሜን በምትገኘው አንጾኪያም ብዙ አሕዛብ ኢየሱስን መከተል መጀመራቸውን ይሰሙ ጀመር። ስለዚህ የሆነ ያለውን እንዲያጣራ በርናባስ የተባለውን ሰው ላኩ።
በርናባስም የኢየሱስ ንቅናቄ በአንጾኪያ በጥሩ ሁኔታ እየተስፋፋ እንደሆነ አየ። ከዓለም ዙሪያ የመጡ ሰዎች ንቅናቄውን እንደተቀላቀሉም ተመለከተ።
ስለዚህም በርናባስ ለአንድ ዓመት ያክል በአንጾኪያ ውስጥ አብሮት እንዲሠራ ሳውልን ጠየቀው። እያስተማሩና ከሰዎች ጋር አብረው እየኖሩ ንቅናቄው ሲያድግ ተመለከቱ።
በአንጾኪያ የነበረው ቤተ ክርስቲያን የመጀመሪያው ዓለም አቀፍ የኢየሱስ ማህበረሰብ ሲሆን የኢየሱስም ተከታዮች ክርስቲያን ማለትም የክርስቶሶች ተብለው ለመጀመሪያ ጊዜ የተጠሩበት ቦታ ነው።
እናም የኢየሱስ መንገድ በኢየሩሳሌም በነበሩ መሲሁን በሚከተሉ አይሁዶች ተጀምሮ ወደ ዓለም ሁሉ ወደ ተሰራጨ የብዙ ብሔሮች የኢየሱስ ንቅናቄነት ተለውጧል። እምነታቸው አንድ አይነት ነበር። የሁሉም ሕዝቦች ንጉሥ በሆነው ስለተሰቀለው ኢየሱስ በሚናገረው የምሥራች ላይ ያተኮረ ነበር።
ነገር ግን በዙሪያቸው ለሚኖር አንድ ሮማዊ ዜጋ መልእክታቸውና አዲሱ አኗኗራቸው ግራ የሚያጋባ፣ አንዳንድ ጊዜም የሚያስፈራራ ነበር።
እናም ይህ ንቅናቄ ዓለም አቀፍ በሆነበት ወይም ኢየሱስ እንዳለው ወደ ዓለም ዳርቻ በተስፋፋ ጊዜ ስለተፈጠረው ግጭት ቀጥሎ የምንዳስሰው ይሆናል።